ሰላም guys፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን ሁሉ ሰላም ነው። እንግዲህ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮ እንግዲህ ትላንትና በኪሎት ያየነው አንድ በጣም የሚገርም፣ ለማመን የሚገርም ቪዲዮ ነበር እና እስኪ ስለሱ ቪዲዮ እና እንዲሁም ደግሞ ስለ ሮዚ እና ራሙ አንዳንድ ነገር ልላችሁ ፈልጋለሁ ማለት ነው። አብራችሁን ሁኑ። Like፣ share ማድረጋችሁን አትርሱ። እንግዲህ ለአዲሱ ዓመት ቀናቶች ቀርቶናሉ። በአዲሱ ዓመት ሀሳባችሁ እቅዳችሁ ምንድን ነው? በዚህ ዓመትስ ምንስ አሳለፋችሁ? ምንስ ሰራችሁ? በምን አይነት ሁኔታ ነበር ህይወታችሁ ያለፈ? ቀጣይንስ እንዴት መቀበል ያለብኝ የምለውን ከፈጣሪ ጋር ሆናችሁ ማሰብ መቻል አለባችሁ ውዶቼ። እና አንዳንዴ አመት እየመጣ እየተቀያየረ ሲያልፍ እኛ ትላንትና በተቀመጥንበት፣ ትላንትና በምንኖረው ኑሯችን ነገንም መቀበል የለብንም። እና እንግዲህ በዚህ አመት ውጤታማ የሆናችሁበትን more ለመቀጠል፣ እንዲሁም ደግሞ የከሰራችሁበትን maybe በፍቅር ህይወት ሊሆን ይችላል፣ ስራ ሊሆን ይችላል ወዘተ፣ እሱን አቁማችሁ ጠንካራ ሆናችሁ የሚወስን ሰው፣ በቃ የውሳኔ ሰው ሆናችሁ ቀጣይን አመት ደግሞ በጣም በጥሩ ሁኔታ ከፈጣሪ ጋር እንድትቀበሉ more እህቶቼ ካሁኑ እንግዲህ መልእክቴን አስተላልፋለሁ ማለት ነው። በያላችሁበት እንግዲህ መልካም በዓል እንዲሆንላችሁ እንግዲህ ጸሎቴ ነው። እግዚአብሔር ይጠብቃችሁ። በስደት ስትኖሩ ይከፋል። በዓል ሲመጣ ስሜቱን በደንብ እረዳችኋለሁ። አይዟችሁ፣ ምንም ማለት አይደለም። በዓል የአንድ ቀን ሊሆን ይችላል። ግን እናንተ በህይወታችሁ የምታሳልፉት ነገር ምንድን ነው? ትላንትና በምን አይነት ሁኔታ ነበርኩ፣ ዛሬስ ምን እየኖርኩ ነው በምለው ፈጣሪን አመስግናችሁ መኖር መቻል አለባችሁ። ስንቶች ናቸው አመትን ያልደረሱ? ስንቶች ናቸው የአልጋ ቁራኛ የሆኑ? ስንቶች ናቸው ያልታደሉት? እንደኔ እችን ዓለም ጥሩንም መጥፎንም እያዩ ያልኖሩ ስንቶች አሉ በማለት ጥሩ ጥሩ ነገሮችን በማሰብ አሳልፉ። እንግዲህ አሁን ቀጥታ ወደ ቪዲዮ እንገባለን ማለት ነው። እስኪ ስለ ቪዲዮ ከማውራቴ በፊት ምንድን ነው የተፈጠረው ወይ ደግሞ በምን ምክንያት ነው እንግዲህ
እሷን በአንድ ቀን በአንድ ሲኒ ቡና፣ ለአንድ ሲኒ ቡና ብሎ ነው እንትን ያላት፣ የገደላት።
እስቲ እንደው ያን የነበረውን ነገር ከመጀመሪያው ጀምሮ እስቲ ያለውን ነገር አስታውሽኝ፣ በደንብ በትክክል ንገሪኝ እስቲ።
ድንች እየላጥን ነበር፣ የቺፕስ ድንች፣ ሁለታችንም የቺፕስ ድንች እየላጥን፣ ጓደኛችን አለችና ባለሱቅ የእሷ ድንች እየላጥን ቡና አዘዛት። ቡናው ተነስታ ትዳለታለች። በሁለተኛው ሲያዛት እሺ ተረጋጋ ቡናው ይፍላለክ አለችው። አንቺ እናትሽ ይሄ የድሃ ምግብ እየሰራሽ ብሎ ተነስቶ የመጣው ልበታ አንተ ይሄን ቀልድ አይመቸኝም እንደዚህ አይነት ቀልድ ስትል ተነስታለች። እሷ ቆማለች። ተነስታ ስቆም ያው እንትን ብሎ ቢላው ሊቀበላት ነው የመጣው አመጣጡ። እሱ ቢላው ተቀብሎ ያው አሯሩጦ ነው የተቀበላት። እንትን ብላለች።
ቢላውን አምጪ እያለ ነው ያሯሯጣት።
ኧረ ተቀብሎ እጇን ጠምዝዞ ወስዶባት።
ከዛስ?
እጇን ጠምዝዞ ወስዶ የማርያም ጣቷ ነክሶ ነው የወሰደው ቢላውን። ከዛ እስከ በር እስከዚህ ድረስ ነው ያሯሩጡ። በዚህ ጋር ነው የወጋት። ይሄን ቦታ ላይ ነው የወደቀችው። እሱን እንትን ብሎ ነው በዚህ ነው የተወጋችው። እሷ ምንም ባላረገችው ነገር ነው የተወጋችው። ይህን ፍርድ ለሱ ትንሽ በጣም አንሷል። 13 ዓመት በጣም ትንሽ ነው። ገና 21 ዓመት አልሞላት ልጅ ናት። ህፃን ልጅ ናት። ምንም ያላየች። ለእናቴ ምን አግዛለሁ እያለች ማሳድገው ወንድም አለኝ እሱ ማስተምር
ፍቅር አይን የትኛውም መጥፎ ነገር ላይ ታይሽ ይችላል እና አውቃለሁ ለመወሰን ሊከብድሽ ይችላል። ትላንትና ያሳለፍሻቸው ትዝታዎች ምናልባት ደግሞ ከሱ ተለይች ብቻ በጣም ብዙ ነገር ልታስቢ ትችያለሽ። ሳይመቻችልሽ ደስተኛ ሳትሆኚ ምንም አይነት ምቾት ከማይሰጥሽ ሰው ጋር ነገን ይቀየራል በማለት ብዙ ህይወት ልትለፊ ወይ ደግሞ ብዙ ህይወት ልትኖሪ ትችያለሽ። እሱ ምንም ማለት አይደለም። ፈጣሪ ላይ ተስፋ ካደረሽ ሊለወጥ ይችላል። ግን ከዛ አልፎ ደግሞ እጅ የሚያሳርፍብሽ ከሆነ፣ እየሰጋሽ ምትኖሪ ከሆነ እንደኔ ባትኖሪ ይሻላል። በሰው እጅ ከመሞት ምንም ያክል እዚህ ጋር ቁጭ ብዬ ወይ ደግሞ ከእሱ ጋር ሆኜ የምደላ ኑሮ ምኖር ከሆነ እሱ ቀርቶብኝ ከዛም የወረደ ኑሮ ብኖር እኔ በህይወት መኖር አለብኝ ብለሽ ማሰብ መቻል አለብሽ እና የውሳኔ ሰው ሆኚ። ሊከብድሽ ይችላል።
ግን ሁሉንም ነገር የምታደርጊ በህይወት ስትኖሪ ነው እና እንደዚህ አይነት አስቀያሚ የሆኑ ሰዎችም እንዳሉ እንግዲህ ብዙ ነገር እየሰማን ነው። በጣም ብዙ ነገር የእነዚህ ሁለት ልጆች መሞት ወይ ደግሞ ኢትዮጵያ ውስጥ የሰው መሞት እጅግ በጣም ርካሽ የሆነበት ጊዜ ያየሁበት ሰዓት ነው እና አንድ ሰው ሰውን የሚያክል ነገር ገሎ 13 ዓመት፣ 10 ዓመት፣ 3 ዓመት አይከብድም? አይከብድም? እየበላ እየጠጣ ስራውን እየሰራ እዛ እስር ቤት ተቀምጦ በፖሊስ እየተጠበቀ ጥበቃ ተደርጎለት በጣም ዘና ብሎ እየኖረ እንዴት አይገልም ታዲያ? እውነት አለው እኮ። ምክንያቱም ኑሮ ውድ ነው፣ የቤት ኪራይ ውድ ነው፣ የተመቻቸ ነገር የለም። በጣም ብዙ ነገር ከባድ በሆነበት ጊዜ እኔ ሌላውን ገድዬ በጣም የዚህን ያክል በመንግስት ዙሪያ የሚመቻች ነገር ካለ ለምን አይቻልም? ይቻላል መግደል። እና አንዳንዴ የፍርድን ጊዜያቶች ወይ ደግሞ የዚህን ያክል ጊዜ የዚህን ያክል ዓመት ተፈረደበት የሚባለውን ነገር እኔ ስሰማ፣ እኔ ሴቷ ስሰማ ወይ ደግሞ እኔ ስሰማ ሌሎች ጨካኞች፣ አረመኔዎች፣ የሰውን ደም የለመዱ ሰዎች በቃ ኤኬሌንም ላጥፋትና እኔም ልግባ ሊሉ ይችላሉ ብዬ አስባለሁ፣ ስለ እውነት ለመናገር። ምክንያቱም ለአንዴና ለመጨረሻ እንደዚህ አይነት ስራ የሚሰሩትን ሰዎች በአደባባይ በአደባባይ አውጥቶ መስቀል ወይ ደግሞ direct መግደል ቢሆን ማንም ሰው መሞት አይፈልግም። አባቴ ማንም ሰው ህይወቱን ማጣት ስለማይፈልግ ዞር ብሎ ማንንም አይገልም። ወደ ክስ ሊሄድ ይችላል። ምናልባት ራሱን ሊገል ይችላል። እንደዚህ ተሰቃይቶ ከመሞት ያን ነገር ከማየት ራሱን ሊገል ይችላል። እና እኔ የህዝብ ማለቅ፣ የህፃናቶች መሞት፣ የሴቶች መሞት ወዘተ 100% በመንግስት ላይ ቅሬታ አለኝ። የእሱ ውሳኔ ነው እንድደጋገሙ የሚደረገው። ለምሳሌ ህፃን ልጅ አለኝ። ባባን ሁለተኛ ይሄን ነገር አትንካ፣ ሁለተኛ አትንካ ከማለት ይልቅ ሁለተኛ አትንካ ብዬ ደህና አድርጌ በገርፈው ዳግመኛ ዞር ብሎ አይም። ለምን? ሰውነቱ ተገርፏላ፣ ህመሙን ያውቃል። አያችሁ፣ ሰውም የዛን ያክል ስለሆነ ሳይታመም ሳይጨነቅ እንዴት የሰው ህመም ይገባዋል? እንዴት የሰው መከራ ይገባዋል? ለዛ ይሄን ነው ልላችሁ የምችለው። ሌላኛው ነገር ደግሞ እንግዲህ ከዚህ ወጣ እንበልና ትንሽ ዘና እንድትሉ ስለምፈልግ ሮዚ እንግዲህ እንጀራ መጋገር የዚህን ያክል ተራራ ሆኖባታል። በጣም ያሳቀኝ ምንድነው ሀብሲት በዝቶበት ሊሆን ይችላል ያለችው ንግግር ተመችቶኛል። አይ እናቴ። እና እንግዲህ ለምሳሌ ድሮ እናቶቻችን፣ የዛሬውን አላውቅም፣ እንጀራ ምናምን ሲያስለምዱን ገና 12 11 ምናምን ስንደርስ ነው። ሴት ልጆች more የገጠር ልጆች ስንሆን እንደዛ ነው። ለምን ያው ማግባቱ አለ እንደዛ ስለሚያስቡ ማለት ነው። እኛ ቤትም still እስካሁን በእንደዚህ አይነት ሁኔታ ነው እናታችን የምትጠብቀን እና የሆነ ነገር ልታስለምደን ስትል ወዲያው ነው ያ ነገር። እና እኔ ያው እንጀራም ቤት አይደለም የለመድኩት፣ ቤት አይደለም ስላችሁ በጣም ልጅ እያለሁ ጎረቤት ነበር የለመድኩት። እና ያው በሆነ አጋጣሚ እናቴ የአባቴ እናት ሞታ ለቅሶ ሲሄዱ እኔ ቤቱን control አድርጌ ታናናሾቼን ይዤ በሚገርም ሁኔታ ጎረቤት ማንም ሰው ገብቶ እንዴት አደራችሁ ከማለት ይልቅ ገብቶ የሚያየን ሰው አልነበረም፣ የሚሰራልን ሰው አልነበረም። እና እንደዛ surprise አደረግኳት እናቴን የዛሬውን አድርግና ያኔ ልጅ እያለሁ። እና እቺ የምታክል ሴትዮ ኢትዮጵያ ውስጥ እየኖረች እንዴ እንዴ ሮዚ ምንድነው ቲክቶክ ብቻ ነው ያልሽ? ለማንኛውም እስኪ ቪዲዮን እንየው እንግዲህ።
እንደዚህ ይዘን ቢስሚላህ ረህማን ረሂም። አንተ መገብኝ tension እያደረከኝ ነው። እንትን ነው። እኔ በነገራችን ላይ ሰው የሚጋግረው እንደዚህ ነው። እኔ ግን ግራኝ ነው። በቀኝ እጄ ወደ ግራ ነው ማዞረው።
እሺ፣ ቀስ ብለሽ ደግሞ ይወድቃል።
ቢስሚላህ አሰፎት አሰፎት አሰፎት።
ቀስ በይ እንጂ።
ወይኔ አላህዬ፣ ብስሚላ ሞያ፣ ቢስሚላሂ ሞያ፣ ቢስሚላሂ ሞያ።
ተመልካቾቻችን የአፍሪካ ካርታን ስለዋለች እንግዲህ።
እስኪ ዝም በል ነው በአላህ። Wow!
አሁን በቃ
ተው ተመልካቾቻችን እዚህ ላይ እንደሚሆነው እስቲ
ኧረ ቆይ አሁን ነው የሚወጣው። እንዳትነግሪን አንቺ ዝም በይ እሺ።
በቃ ከጨሰ ይሄ ጭሱ የሚታይ ከሆነ በስሏል እኮ ማለት ነው። ምንድን ነው ቡላውቂ ነኝ የምትለው? በጣም እንጀራ ጋጋሪ
ሲጀመር ሮዚ እኔ አምኜ ምንም እኮ ጥፋት የለብሽም አንቺ አሁን እንትን በይ ጨርሻለሁ በይ። ኧረ እንደ ሽሮ እንደዚህ እንዲያይሽ ጀመርሽ ደግሞ።
ወይኔ እንፋሎቱ እኮ በጣም ምንድን ነው የሚመስለው?
ራስሽ ቁጭ ብለሽ እየቆንጠጥኩ ማስበላሽ ጭርስ አድርጋ ማስበላት ጭርስ
አለመተዋወቅ አለመተዋወቅ እኔ እናንተ የጋገርነውን እንጀራ እናየዋለን።
አትቢያትና
እስቲ ወይ እንግዲህ ማዘርክ ይለዩልናል።
እሺ እሱ እናያለን።
በማውጣት ትተባበሩናላችሁ። ያዙ ሽረን ቆይ እናራግበዋለን።
ሮዚ ግን አንቺ እውነት ወደው አይደለም አሁን ቲክቶክ ላይ bro ነው የሚሉሽ።
እሰይ በቃ እሰይ ወይኔ
ወይ ጉድ!
ቆይ ወይኔ ተጣበቀ። ምጣዱ አልሰማም
አልሰማም።
ወይኔ ገና ነው ገና ነው ረሚ ገና ነው አዎ ገና ነው።
ገና ነው። እንዳለ ተጣበቀ እኮ። እሺ አሁንስ? ኧረ
እሺ ያዘው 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 ያዘው።
ኧረ ሮዚ ስለፈጠረሽ
ያዘው። እኔ ነኝ የማቋንጠው። ኧረ በአላህ ቆይ እኮ አውቃለሁ እሱን።
መሀል ላይ ዞብሻል። ቆይ ለሁለት ይኸውልሽ፣ ይኸውልሽ
ወይኔ ሲያስጠላ። አብሲቱ አንሶታል።
ጭራሽ አብሲት ጋር መጣሽ። አብሲት አንሶታል ትላለች። ይታያችሁ መሀል ላይ ዞብሻል መሀል በነገራችን ላይ ቢላ ምጣድ ያበላሻል ያለችን የ13 ዓመት
እኮ መሀል ላይ ያዘ። ተከታይ ማን ነው?
ህፃን ለማን ነው? ታዳጊ ነች፣ ግን ደግሞ ሮዚ
በዚህ አጋጣሚ በጣም ነው የሚመቹኝ ሁለቱም ማለት ነው። እና ያው ፍቅረኛሞች አይደለንም ባለችው ንግግሯ እንዲህ 50 በ50 ስለሆነ ወደፊት ይሆናሉ ብዬ አስባለሁ። እና ውድ ቤተሰቦቼ የዛሬ ቪዲዮ ይሄን ይመስላል። በቪዲዮቼ ዘና እንዳላችሁና ትምህርት እንዳገኛችሁበት አልጠራጠርም። በቀጣይ ቪዲዮ እንግዲህ ተመልሼ